ሰላም ሰላም፣ እንዴት ናችሁ? ይህ የ grade 8 general science የ unit 7 ወይም የምዕራፍ 7 ሶስተኛ ቪዲዮአችን ነው። So በዚህ ቪዲዮአችን የምንመለከተው እንግዲህ በዋናነት sound የሚለውን ይሆናል። Sound ወይም ደግሞ ድምፅ። ባለፈው ቪዲዮአችን የተወሰነ ነገር አይተናል። ድምፅ ምንድን ነው የሚለውን አይተናል። So በባለፈው ቪዲዮአችን እንግዲህ የተወሰነ ነገር አይተናል ስለ sound እና በዋናነት ደግሞ ስለ light ወይም ደግሞ ብርሃን ምን እንደሆነ አይተናል። So sound ምንድን ነው ከሚለው ስንነሳ sound like that of light፣ እንደ light ሁሉ sound ወይም ድምፅ ደግሞ ምንድን ነው? It's energy ነው። Okay, energy ነው ወይም ደግሞ ኃይል ነው። Okay, energy ወይም ደግሞ ኃይል ነው። So sound ወይም ድምፅ ኃይል ነው። Which produces sensation of hearing in our eyes, I mean in our ears። So light ከአይናችን ጋር እንደሚገናኘው ሁሉ sound ደግሞ ከጆሮአችን ጋር ይገናኛል ማለት ነው። So ምን ያደርጋል? Sensation of hears ወይም ደግሞ የመስማትን ነገር ይፈጥርልናል ማለት ነው sound ሲኖር። This energy is produced by vibrating objects። Sound እንዴት ይፈጠራል? በዋናነት እንግዲህ it is produced by በምን ይፈጠራል? ወይም produce ድምፅ እንዴት ሊኖር ይችላል ወይም ደግሞ እንዴት ሊፈጠር ይችላል ከተባለ by vibration of objects ነው። ወይም ደግሞ produced by vibrating objects። Vibrating objects ምን ማለት ነው? ይሄ እንግዲህ ማንኛውም ነገር in vibration ነው ያለው ወይም ደግሞ በእንቅስቃሴ ውስጥ ነው ያለው። So vibration ማለት ይሄ መንቀጥቀጥ ማለት ነው። ነገሮች በተለያየ መልኩ እንግዲህ ማንኛውም ነገር ውስጥ ያሉት ሞለኪውሎች ሁልጊዜ in motion ውስጥ ናቸው ወይም ደግሞ in vibration ውስጥ ናቸው ነው። So ማንኛውም ነገር በእንቅስቃሴ ላይ ነው። So sound የሚፈጠረው እንግዲህ በ object ኦች vibration ወይም ደግሞ ንዝረት ወይም መንቀጥቀጥ ልንለው እንችላለን። በዛ ምክንያት ነው ድምፅ ሊፈጠር የሚችለው ነው። ድምፅ ሊፈጠር የሚችለው በዚህ ምክንያት ነው በዋናነት። So vibration means kind of back and forth movement ነው። ይሄ vibration የምንለው እንግዲህ ምንድን ነው? የአንድ ነገር back and forth ማለት አይለቅም ቦታውን ማለት ነው። Okay, back and forth፣ ይሄ back and forth motion ነው ማለት ነው። ምን ማለት ነው? Back and forth motion ማለት በዋናነት እንግዲህ back and forth motion ማለት አንድ ነገር ወደፊት ወደኋላ፣ ወደፊት ወደኋላ፣ ወደፊት ወደኋላ እያለ የሚያደርገው እንቅስቃሴ ነው። That means የሆነ ቦታ ላይ ነው፣ አይለቅም ቦታው ማለት ነው። Okay, ስለዚህ አንድ ቦታ እንዲህ መወዛወዝ አለ አይደለ? ወደፊት ወደኋላ፣ ወደፊት ወደኋላ እያለ መንቀሳቀስ ማለት ነው። Vibrating የምንለው እሱ መንቀጥቀጥ የምንለው እዛው ላይ ነው። እንግዲህ አሁን ይሄ ማሽን ላይም ስታዩ ምናምን እንደዛው ነው የሚሆነው። አንድ ቦታ ላይ ነው፣ so አይንቀሳቀስም። እዛው ላይ ሆኖ vibrate ያደርጋል ማለት ነው። Vibrate ያደርጋል። So በዚህ vibration፣ በዚህ እንቅስቃሴ back and forth motion ምክንያት ነው sound produce የሚደረገው ወይም ደግሞ የሚፈጠረው ማለት ነው። This back and forth motion of the body causes the substances around it to vibrate። ስለዚህ አንዱ እንደዚህ ሲንቀሳቀስ ሌላኛውም አካባቢ ላይ ያለው በዚህኛው እንቅስቃሴ ምክንያት ሁሉ ወደ እንቅስቃሴ እንዲገቡ ያደርግልናል ማለት ነው። በዛ object አካባቢ ያሉ ነገሮች በሞላ እንቅስቃሴ ውስጥ እንዲገቡ ያደርጋቸዋል። በዚህ ሰዓት እንግዲህ ድምፅ ይፈጠራል። How do objects produce sound? እንግዲህ object ኦች ወይም ደግሞ አንዳንድ አካላት በሞላ እንዴት sound produce ያደርጋሉ፣ እንዴት sound ያመነጫሉ፣ ድምፅ እንዴት ያመነጫሉ የሚለውን ነው የምናየው። Here it is any of the Ethiopian traditional music instruments። ይሄን እንግዲህ ባለፈው በተወሰነ መልኩ አሳይቻችኋለሁ። አሁን እንደ revision እንድትይዙት ብዬ ነው። እዚህ ጋር የሙዚቃ መሳሪያዎች አሉ። እንደ በገና፣ እንደ ክራር፣ እንደ ከበሮ፣ እንደ ዋሽንት፣ እንደ መሰንቆ ያሉት እንግዲህ እነኚህ በሞላ የሚሰሩት በ vibration ነው ማለት ነው። በባለፈው ይሄን ስላየን ነው ወደሚቀጥለው እንትን እንሄዳለን። ሌላኛው ምንድን ነው እዚህ ጋር ማወቅ ያለባችሁ ነገር sound does not travel through vacuum ይላችኋል። ይሄን ማወቅ አለባችሁ። Sound does not travel through vacuum. Okay, Travel through vacuum። በ vacuum ውስጥ እንግዲህ ብርሃን መተላለፍ አይችልም። Vacuum ምንድን ነው ካላችሁ ይሄ ወና የሚባለው ነው። ወና ማለት በውስጡ ምንም ነገር የሌለው ማለት ነው። በውስጡ ምንም ነገር የሌለው፣ ምንም ነገር የሌለው ማለት ምንም ነገር የሌለው ስላችሁ አየርንም ጨምሮ ማለት ነው። Okay፣ አየርን ባዶ የሆነ ማለት ነው። ሙሉ በሙሉ ባዶ የሆነ ነገር vacuum ይባላል። So በ vacuum ውስጥ ድምፅ መሄድ አይችልም፣ travel ማድረግ አይችልም። Okay፣ travel ማድረግ አይችልም። So ይሄን ማወቅ አለባችሁ። Sound ወይም ድምፅ ከአንድ ቦታ ወደ ሌላ ቦታ እንዲደርስ ካስፈለገ የግድ ምን ያስፈልገዋል ማለት ነው? Rather sound to travel፣ travel ለማድረግ ወይም ደግሞ ድምፅ ከአንድ ቦታ ወደ ሌላ ቦታ እንዲደርስ ምን ያስፈልጋል ነው? To travel it needs to have medium። Okay፣ medium ያስፈልገዋል ማለት ነው። Medium ማለት የሚንቀሳቀስበት የሚሄድበት ነገር ያስፈልገዋል። Medium። So vacuum ከሆነ ወይም ወና ከሆነ ምንም ነገር ከሌለ ግን sound ከአንድ ቦታ ወደ ሌላ ቦታ ሊደርስ አይችልም፣ ልንሰማውም አንችልም ማለት ነው። ስለዚህ የሆነ ቦታ የተፈጠረ ድምፅ፣ produce የሆነ ድምፅ እኛ ጋር ለመድረስ፣ እኛ እንድሰማው፣ ለምሳሌ አሁን እኔ የማወራውን ነገር እናንተ እንድትሰሙ የግድ medium ያስፈልጋል። Medium የግድ ያስፈልጋል። ለምሳሌ አሁን እኔ የማወራው የምትሰሙት በምን medium ነው? በ air ነው፣ ወይም ደግሞ አየር በመካከል አየር ስላለ ነው። Okay፣ ከ TV ው የሚወጣው ድምፅ እናንተ ጋር የሚደርሰው በመካከላችሁ እንግዲህ በቲቪው እና በእናንተ መሀል ምን አለ ማለት ነው? Medium አለ። እሱም አየር ነው። Okay፣ ወይም air ነው ማለት ነው። So air ወይም ደግሞ አየር አንደኛው ለድምፅ መተላለፊያ medium ሆኖ የሚያገለግል ነው ማለት ነው። So air ከሌለ ወይም ደግሞ ምንም አይነት ሌላ፣ ለምሳሌ medium ኦቹ እንግዲህ አንደኛው air ነው አሁን እንደነገርኳችሁ። ሁለተኛው solid ኦች አሉ፣ solids አሉ። በአጠቃላይ ጠጣር ነገሮችን በሞላ ብታዩ፣ ሌላው ደግሞ liquids አሉ። እንግዲህ ማንኛውም ነገር እዚህ ምድር ላይ ያለ ነገር እንግዲህ ከሶስቱ state ኦች ከአንደኛው ውጭ ሊሆን አይችልም። Okay፣ ወይ air ነው በጋዝ መልክ ነው ያለው፣ ወይ ደግሞ solid ነው በጠጣር መልክ ነው ያለው፣ ወይ ደግሞ liquid ነው በፈሳሽ መልክ ነው ያለው ማለት ነው። ከነኚህ ውጭ የሆነ ነገር የለም። Okay፣ ስለዚህ sound ከአንድ ቦታ ወደ ሌላ ቦታ ለመድረስ ከነኚህ ከሶስቱ medium ኦች አንደኛው ማግኘት አለበት። Okay፣ ወይ በ solid ነው የሚተላለፈው፣ ወይ በ liquid ነው፣ ወይ ደግሞ በ air ነው ማለት ነው። ወይም ደግሞ በጋዝ ነው ማለት ነው። Air ወይም አየር ወይም ጋዝ የምንለው ማለት ነው። አየር ወይም ጋዝ፣ በአጠቃላይ እንግዲህ ጋዝ ብለን የምንይዘው ነው ይሄኛው። Solid ሲባል ደግሞ እነኚህ ጠጣር ነገሮች ናቸው። ጠጣር ነገሮችን ይይዛል። Liquid ስንል ደግሞ ፈሳሽ የሆኑ ነገሮችን ይይዛል ማለት ነው። So በእነኚህ የግድ መኖር አለባቸው። በአንዱ ነው ድምፅ ከአንድ ቦታ ወደ ሌላ ቦታ ሊተላለፍ የሚችለው ማለት ነው። ነገር ግን ከነኚህ ከሶስቱ አንዱን state ወይም ደግሞ አንዱን medium ካላገኘ ድምፅ ከአንድ ቦታ ወደ ሌላ ቦታ መተላለፍ አይችልም፣ መተላለፍ አይችልም። ይሄን በቀላሉ ለማሳየት ቀጥሎ ያለውን activity አብረን እንመልከተው። እዚህ ጋር ይታያችኋል። እዚህ ጋር ለምሳሌ ይሄ የኤሌክትሪክ ደወል ነው። የኤሌክትሪክ ደወል ነው። ለምሳሌ ትምህርት ቤቶች ላይ፣ የተለያዩ ተቋማት ላይ እናንተም ጋር ይኖራል። እንደዚህ ምሳ ሰዓት ሲደርስ፣ የእረፍት ሰዓት break time ሲደርስ፣ የመውጫ ሰዓት ወይም ደግሞ የመግቢያ ሰዓት ላይ የምንጠቀማቸው ደወሎች ናቸው። ይሄኛው ኤሌክትሪክ ደወል ነው። So ይሄኛው እንደምታዩት እዚህ ጋር እንግዲህ ምን አለው? እዚህ electric plug አለው። ይሄኛው bell ኡ አለ፣ bell jar ኡ አለ። ይሄኛው ትልቁ ከውጭ የምታዩት bell jar አለ። ውስጥ ደግሞ እዚች ጋር የምታዩት ነገር ደግሞ ይችኛው electric bell ኧ ነች፣ እቺ ደወሏ ነች። So እዚህ ከስሩ ጋር ምን ተገጥሞታል? Two vacuum pump ተገጥሞበታል። Okay፣ vacuum pump። Vacuum pump ማለት እንግዲህ ምንድን ነው? እዚህ ጋር የተገጠመው ድምፁ የሚወጣበት የነበረው ቦታ ላይ vacuum pump ተገጠመ ማለት ውስጡ ይሄ vacuum pump ኡ ምንም ነገር የለውም ማለት ነው። ምንም ነገር የለውም። So አሁን በዚህ ሰዓት ብትደውሉት ደውሉን ድምፅ አይወጣም። Okay፣ ድምፅ አይወጣም። ለምን? እዚህ ጋር ያለው vacuum pump ስላለ፣ vacuum ስለሆነ፣ እንደነገርኳችሁ ቅድም ባዶ ስለሆነ ውስጡ አየርም ምንም ስለሌለው ይሄ vacuum pump ከተገጠመበት የኤሌክትሪኩ ደወል ብትደውሉትም ወደ ውጭ አይወጣም፣ ልንሰማው አንችልም ማለት ነው። ድምፁ እዛው ተውጦ ነው የሚቀረው ማለት ነው። Understand? ስለዚህ ምክንያቱም ቅድም እንዳወራነው ድምፅ ከአንድ ቦታ ወደ ሌላ ቦታ ለመድረስ የግድ medium ያስፈልገዋል ማለት ነው። ስለዚህ አንድ ኤሌክትሪክ ደወል በሚደወልበት ሰዓት እኛ የምንሰማው በአየር አማካይነት፣ እንደ medium አየር አማካይነት እኛ ጋር ስለሚደርስ ነው ማለት ነው። እኛ ጋር ስለሚደርስ ነው። ለምሳሌ በፊት የቤት ስልኮችን ብትመለከቱ የቤት ስልኮች ለምሳሌ ድምፅ ይመጣ የነበረው በምንድን ነው? በገመድ ነበረ። በገመድ። ስለዚህ ገመድ እነኛ wire ኦች አሉ፣ የ copper የምን የተለያዩ አይነት ንጥረ ነገር ያላቸው የመዳብ የምን የነሐስ ገመዶች አሉ። በእነሱ ገመዶች አማካኝነት ነበር ስልክ አንስተን እንግዲህ ከሌላ ሰው ጋር የምናወራው። So በዛን ሰዓት እነኛ በሞላ በገመድ የተሳሰሩ ነበሩ። ድምፅ ከአንድ ቦታ ወደ ሌላ ቦታ የሚመጣው በገመድ ነው ማለት ነው። የሞባይል ስልካችንን ብንወስድ ደግሞ፣ የቤት ስልክ ነው ያልኳችሁ ቅድም። አሁን ደግሞ የሞባይል ስልኮቻችንን ብንወስድ ስልካችን እንግዲህ የአንደኛው ስልክ ከሌላኛው ስልክ ልክ እንደ ቤት ስልክ በገመድ የተሳሰረ አይደለም። አሁን የቤት ስልኮችም ተቀይረዋል። ለምሳሌ so wireless ሆነዋል፣ ገመድ አልባ ሆነዋል ማለት ነው። ገመድ አልባ ከሆኑ የግድ የሚጠቀሙት medium የትኛውን ነው ማለት ነው? ጋዝን ነው ማለት ነው፣ ወይም ደግሞ አየርን ነው። So wave አየሩ ላይ ይለቀቃል። በአየሩ አማካኝነት ያ wave እኛ ከአንደኛው ስልክ ወደ አንደኛው ስልክ አየርን ወይም ጋዝን እንደ medium ተጠቅሞ እኛ ጋር ይደርሳል ማለት ነው። እኛ ጋር ይደርሳል ማለት ነው። Good። ስለዚህ ድምፅ በሶስቱ state ኦች ይተላለፋል ብያችኋለሁ። በ solid ወይም ጠጣር በሆኑ ነገሮች። ይሄ እንግዲህ ቅድም እንደነገርኳችሁ ገመድ አንደኛው ነው። ጠጣር ከሆኑ ነገሮች ውስጥ ነው የሚመደበው። Liquid አለ። Okay፣ liquid አለ፣ ጋዝ አለ፣ ወይም ደግሞ አየር የምንለው አለ ማለት ነው። ስለዚህ ይሄኛው good conductor ነው። Okay፣ ይሄኛው excellent ነው። እንደው ደረጃ ብንሰጠው excellent ነው። ይሄኛው በጣም ጥሩ ነው ድምፅ ለማስተላለፍ፣ ጥርት ያለ ድምፅ ያስተላልፋል። Liquid ጋር ስንመጣ ደግሞ very good ነው፣ ይሻላል። ጋዝ ጋር ስንመጣ ደግሞ good ነው የሚሆነው ማለት ነው። Okay, so በእነኚህ ነገሮች ድምፅ ይተላለፋል ማለት ነው። ከሶስቱ በአንዱ የግድ መጠቀም ይኖርብናል ማለት ነው። Vacuum ከሆነ፣ ከሶስቱ ውጭ ሆነ ማለት ደግሞ ያ ነገር vacuum ነው፣ ባዶ ነው፣ ወና ነው። በዛ ሰዓት ድምፅ መተላለፍ አይችልም። Sound of bell can be heard when air is inside the jar። በዚህ በ jar ውስጥ አየር ካለ ይሰማናል። When air is taken out፣ ውስጥ ያለው አየር ብናወጣውና ውስጡን ባዶ ብናደርገው፣ that means vacuum pump ተጠቅመን ማለት ነው። ውስጥ ያለውን አየር ብናስወጣው ሳውንድ ካኖት ቢ ሂርድ፣ ድምፁ አይሰማም ማለት ነው። ደወሉን በምንደውልበት ሰዓት አይሰማም ማለት ነው። ድምፁ አይሰማም። This shows that፣ ይሄ ምን ያሳየናል? ሳውንድ ካን ትራቭል ስሩ ቫኪዩም ወይም ደግሞ empty space በሆነ አይተላለፍም። ሳውንድ ካንት ትራቭል ኢን ቫኪዩም፣ okay፣ ወይም through vacuum፣ through vacuum። በዚህ በ vacuum ውስጥ እንግዲህ አይተላለፍም ድምፅ። Vacuum ምንድን ነው ብያችኋለሁ? Empty space ወይም ደግሞ ባዶ የሆነ ነገር ነው ማለት ነው። ወና የሆነ ነገር ነው። በውስጡ ምንም የለውም። ጋዝ የለውም፣ liquid የለውም፣ solid የለውም። ባዶ ካደረግነው በዛ ውስጥ እንግዲህ sound ሊተላለፍ አይችልም ማለት ነው። So medium የሚለው እንግዲህ እነኚህ medium ያልኳችሁ ቅድም እነኚህ ሶስቱን ነገሮች ነው እዚህ ጋር medium የሚላችሁ። ስለዚህ በ vacuum ውስጥ አይተላለፍም ካለን የሚተላለፈው በ medium ነው ማለት ነው። Medium ኦችን ደግሞ በሶስት ዋና ዋና ክፍሎች ቅድም ከፍለን አይተናል። Solid፣ gas እና liquid ብለን ማለት ነው። እንግዲህ ቅድም ያለው እዚህ ጋር የሚላችሁ ምንድነው? ቅድም ያየነው activity አለ። The above activities gives us an idea about the need of the medium for the propagation of sound። Sound propagate እንዲያደርግ፣ ከአንድ ቦታ ወደ ሌላ ቦታ እንዲሄድ ካስፈለገ medium የግድ ያስፈልገናል ነው። Materials or substances through which sound is transmitted is called medium ይባላል። እንግዲህ material ኦቹ ወይም ደግሞ substance ኦቹ በውስጣቸው ድምፅ እንዲያልፍ የሚያደርጉ፣ ማድረግ የሚያስችሉ ነገሮች በሞላ medium ብለን እንጠራቸዋለን። Medium ብለን እንጠራቸዋለን። It can be what? Solid, liquid or what? Gas ይሆናል። ይሄ medium ኡ ምን ሊሆን ይችላል? Medium ኡ ምን ሊሆን ይችላል? እንግዲህ ቅድም እንደነገርኳችሁ solid ሊሆን ይችላል፣ ጠጣር ሊሆን ይችላል፣ liquid ሊሆን ይችላል፣ or ደግሞ ጋዝ ሊሆን ይችላል። Okay, ጋዝ ከሶስቱ አንዱ ሊሆን ይችላል። Sound travels more quickly through solids than through liquids and gases። Okay, ምንድነው የሚላችሁ እዚህ ጋር? Sound travels more quickly through solids than through liquids and gases። እንግዲህ solid ቅድም እንደነገርኳችሁ excellent ያልኩት ማለት ነው። Sound travels more quickly፣ በፍጥነት sound የሚሄደው ከአንድ ቦታ ወደ ሌላ ቦታ ድምፅ በፍጥነት የሚሄደው በ solid ኦች ነው። በ solid ነው፣ quickly ነው የሚሄደው በዚህ፣ okay። ወይም ደግሞ በፍጥነት ድምፅ ከአንድ ቦታ ወደ ሌላ ቦታ መድረስ ይችላል። በምን? በ solid፣ በጠጣር ነገሮች ሲሆን ለምሳሌ ገመድ፣ የስልክ ገመድ ቅድም እንደነገርኳችሁ ወይም ደግሞ በልጅነታችን ስንጫወት ትዝ ይላችኋል። የሆነ ገመድ አንደኛው ሰው ከዛኛው አንደኛው ጫፍ አንደኛው ሰው ሆኖ ድምፅ በአንደኛው በኩል በምንለቅበት ሰዓት automatically እኛ ጋር ይደርስ ነበር። እንደዚ አይነት ልምምዶች ካሏችሁ በቀላሉ መረዳትም ትችላላችሁ። ለምንድን ነው ይሄ የሆነው? ለምንድን ነው በ solid ላይ ድምፅ በፍጥነት ከሌሎች ከ liquid እና ከጋዝ በተሻለ ሊተላለፍ የሚችለው ካላችሁ ይሄ ከስሪታቸው አንጻር ነው። ይሄን እንግዲህ ባለፈውም የተወሰነ ነገር ነካክቼላችኋለሁ። እንግዲህ ስለ solid፣ ስለ liquid እና ስለ ጋዝ የምታውቁት ነገር ነው። ምንድን ነው solid ከተባለ በውስጡ ያሉት particle ኦችን ልብ አድርጎ እነኚህ ናቸው። በውስጡ ያሉት particle ኦች እንግዲህ እንደምታያቸው በጣም dense ናቸው፣ ሞለኪውሎቹ ማለት ነው። ወደ ይሄኛው ለ solid ነው። ይሄኛው ለ liquid ሲሆን ደግሞ ትንሽ እንደዚህ ይሆናል። ለጋዝ ሲሆን ደግሞ በጣም ተራርቀው ነው የሚገኙት ማለት ነው። አያችሁ። ስለዚህ ይሄ ሞለኪውላቸውን ሲያሳያችሁ ማለት ነው። ይሄኛው የ solid ቢሆን፣ solid የተሰራበት ሞለኪውሎች፣ ይሄኛው liquid ቢሆን፣ okay፣ ይሄኛው ደግሞ ጋዝ ቢሆን ወይም አየር ቢሆን በውስጡ ያሉት ሞለኪውሎቻቸውን ስናይ ዋናው difference ኣቸው ይሄ ነው። ወደ solid ስንመጣ በውስጡ ያሉት ሞለኪውሎቹ በጣም የተጠጋጉ ናቸው። Okay፣ በአንዱና በሌላኛው ሞለኪውል መካከል ያለው ርቀት በጣም ትንሽ ነው ማለት ነው። Almost በጣም dense ናቸው። ጥቅጥቅ ብለው ወይም በጣም ተጠጋግተው ነው የምናገኛቸው ሞለኪውሎቹ። ስለዚህ sound ን በዚህ ሰዓት በሚያልፍበት ሰዓት በፍጥነት ወጥ ስለሆነለት በቀላሉ ያልፋል ማለት ነው። ወደ liquid ስንመጣ ደግሞ ይሻላል። ከ solid በጣም ያነሰ ነው፣ ከጋዝ ግን ይሻላል። ለምን? የ water ሞለኪውሎቹ ከ solid አንጻር ስናያቸው በጣም የተራራቁ ናቸው። ነገር ግን ከጋዝ አንጻር ስናያቸው ደግሞ ይሻላሉ፣ የተቀራረቡ ናቸው። Okay, so የተሻለ movement በመካከላቸው በሁለቱ ሞለኪውሎቻቸው መካከል ያለው ርቀት ከ solid አንጻር ስናየው በጣም የተራራቀ ነው። ስለዚህ በዚህ ምክንያት sound ከአንዱ ሞለኪውል ወደ ሌላኛው ሞለኪውል አልፎ በሚሄድበት ሰዓት የተወሰነ መዘግየት ይኖራል ማለት ነው። ወደ ጋዝ ስንመጣ ደግሞ እንግዲህ የጋዝ ሞለኪውሎቹ በጣም ምንድን ናቸው? የተራራቁ ናቸው። So the molecules in the gas are very far apart each other የምንለው በጣም አንደኛው ከአንደኛው በጣም የተራራቁ ናቸው። Movement ኣቸውም እንግዲህ free movement ነው ያላቸው። Okay, free movement ነው ያላቸው። ይህንን እንግዲህ በቀላሉ ለመረዳት solid ከሆኑ ሞለኪውሎቻቸው በጣም dense ስለሆኑ፣ በጣም የተጠጋጉ ስለሆኑ solid የሆኑ ነገሮች በሞላ እንግዲህ እንደምታውቁት የራሳቸው የሆነ ቅርጽ አላቸው ማለት ነው። የራሳቸው የሆነ shape አላቸው። ነገር ግን ወደ liquid ስንመጣ liquid ለምሳሌ ከጋዝ አንጻር፣ I mean ከ solid አንጻር የተሻለ፣ I mean ከጋዝ አንጻር የተሻለ ቢኖረውም ከ solid አንጻር ደግሞ በጣም የተራራቁ በመሆናቸው የራሱ የሆነ shape የለውም። So ጋዝ፣ I mean liquid ሊኖረው የሚችለው እንግዲህ liquid ኡን ያስቀመጥንበትን እቃ shape ነው የሚይዘው። ለምሳሌ ውሃን በብርጭቆ ብታደርጉት የብርጭቆውን ቅርጽ ይይዛል። በሌላ እቃ ብታደርጉት የዛን እቃ ቅርጽ ነው የሚይዘው እንጂ የራሱ የሆነ ቅርጽ የለውም። ወደ ጋዝ በምንመጣበት ሰዓትም እነኚህ ደግሞ ጭራሽ ሞለኪውሎቻቸው በጣም የተራራቁ ናቸው። Free movement ነው ያላቸው። So shape የሚባል ጭራሽ የላቸውም ማለት ነው። Shape የሚባል የላቸውም። Understand? ስለዚህ እነኚህ ናቸው። So እነኚህ እንደ medium ስንጠቀም ፈጣን የሆነ ድምፅ ለማስተላለፍ ከተፈለገ solid ኦችን እንጠቀማለን። So መካከለኛ ከሆነ liquid ኦችን ጋዝ ደግሞ በሶስተኛ ደረጃ እናገኘዋለን ማለት ነው። So ይሄኛው ምንድን ነው የሚላችሁ እንግዲህ it can be solid, liquid or gas ይላችኋል። እዚህ ጋር here it is, sound travels more quickly through solids than through liquid and gas። ያሁን ያወራሁላችሁ ነው። ምክንያቱም ይላል because the molecule of solid are closer together and therefore can transmit the vibration energy faster ማለት ነው። አሁን ያወራሁላችሁ ነው። Sound travels most slowly through gas። እንግዲህ በጣም ድምፅ በጣም slowly ወይም በዝግታ የሚሄደው እንግዲህ በምንድን ነው? በጣም በፍጥነት የሚሄደው በ solid ነው። በጣም በዝግታ ደግሞ የሚሄደው በጋዝ ነው። ይሄ እንግዲህ ከምን ጋር ይያያዛል ብያችኋለሁ? ከ medium ኦቹ ስሪት ጋር፣ በውስጣቸው ካሉ የ molecule arrangement ጋር የተያያዘ ነው ማለት ነው። Sound travels most slowly through gases because the molecule of gas are farther apart። ምክንያቱም ይሄ የሆነው ምንድነው? የጋዝ ሞለኪውሎቹ አንደኛው ከአንደኛው በጣም የተራራቁ በመሆናቸው ነው ማለት ነው። ሶ ሳውንድ ካኖት ትራቭል ስሩ ቫኪዩም፣ ነገር ግን sound በ vacuum ውስጥ ማለፍ አይችልም። የግድ medium ያስፈልገዋል። Good። ሌላኛው እንግዲህ ባለፈው light ላይ ስናይ ስለ seeing ወይም ደግሞ ስለ ማየት አውርተናል። አሁን ደግሞ ስለ hearing እናወራለን። Hearing ምንድን ነው? Hearing ወይም ደግሞ መስማት ማለት ነው። መስማት ምንድን ነው? እንዴት ነው የምንሰማው? Okay, so hearing ይሄ እንግዲህ ing ነገር ካለው ምንድን ነው? ሂደት ነው ማለት ነው። ሂደት ነው። ስለዚህ we hear sound through our ears። በምንድን ነው እንግዲህ የምንሰማው? እኛ በጆሮአችን እንሰማለን ማለት ነው። ልክ በአይናችን እንደምናየው ሁሉ light ተጠቅመን ሳውንድን ደግሞ በጆሮአችን እንሰማለን። The eardrums of our ears sense the vibration produced by vibrating object and send them to the brain። ይሄ ምንድን ነው የሚለው? ጆሮአችን ውስጥ እንግዲህ ምን የሚባል ነገር አለ? Eardrum ይባላል። ይሄ eardrum ወይም ደግሞ የጆሮ ታምቡር የምንለው ማለት ነው። የጆሮ ታምቡር የሚባለው eardrum አለ። So ያ eardrum ምን ያደርጋል? ከውጭ የሚመጡ vibration ኖችን notice ያደርጋል፣ ይቀበላል ማለት ነው። ከዛ እሱ መልእክቱ ወደ brain ይልካል፣ ወደ አእምሮ፣ ወደ ጭንቅላት ይልካል። ከዛ በኋላ ያን ነገር እኛ እንሰማዋለን ማለት ነው። Okay፣ የተለያየ አይነት መስማት እንግዲህ sensational የሆኑ ድምፆች አሉ፣ እናያቸዋለን። ድምፆችን በተለያየ መልኩ ከፍለን ለምሳሌ ሙዚቃ አለ፣ የጩኸት ድምፅ አለ። እነኚህ እንግዲህ ትርጉም እንዲኖራቸው አድርጎ set የሚያደርጋቸው አእምሯችን ነው። Okay፣ vibration ኑን በመለካት እንግዲህ ድምፃችን የሚመጣውን ድምፅ የተለያየ ስሜት እንዲሰጠን አድርጎ አእምሯችን ተረጉመዋል ማለት ነው እንጂ ሁሉም ድምፆች ናቸው። ለቅሶም ድምፅ ነው፣ ዘፈንም ድምፅ ነው፣ የዕቃ መውደቅም ድምፅ ነው፣ የምንሰማው ነገር፣ የሚተኮስ ነገር፣ የሚፈነዳ ነገርም ድምፅ ነው። Okay, so እነኚህም ሁሉ እንግዲህ ትርጉም ባለው መልኩ የሚተረጉመው ደግሞ አእምሯችን ነው ማለት ነው። በጆሯችን ያን ነገር መልእክቱ ከደረሰው በኋላ አእምሯችን ያን ነገር በተለያየ መልኩ ይተረጉመዋል ማለት ነው። This process is called፣ ይሄ እንግዲህ የማድረግ ሂደት ምን ይባላል? Hearing ይባላል ወይም ደግሞ መስማት ይባላል። ድምፅ በጆሯችን ይመጣል፣ ከውጭ ይመጣል። ይሄ ውጭ የሆነ አካል ነው። ከዛ ወደ eardrum ይሄዳል። ይሄኛው eardrum የጆሮ ታምቡራችን ይሄዳል። ከዛ ይሄ ወደ ምን ይሄዳል? ወደ brain ይሄዳል። Okay፣ ወደ ጭንቅላታችን ይሄዳል ማለት ነው። So ይሄ external sound source ነው። ይሄኛው sound source ወይም የድምፁ ምንጭ ነው። ይሄ ድምፅ ከዚህ source ይወጣና ወደ eardrum ኣችን ይሄዳል። ከዛ ይሄ ወደ brain ይሄዳል። ያኔ ይሄ process በአጠቃላይ ምን ይባላል? Hearing ይባላል። Okay፣ ሶስቱ ደረጃ ላይ ሲደርስ ያን ነገር ሰምተነዋል ማለት ነው። ስለዚህ ይሄ process ምን ይባላል? ይሄ ሂደት ምን ይባላል? Hearing ወይም ደግሞ መስማት የሚባለው እነኝህን ሶስት ደረጃዎች ሲያልፍ ነው ማለት ነው አንድን ነገር ሰማነው የምንለው። The structure of the ear plays an important role in hearing the sound። እንግዲህ ለዚህ ደግሞ የጆሮአችን ራሱ አፈጣጠሩ፣ ቅርጹ፣ structure ኡ ትልቅ ሚና ይጫወታል ነው። ትልቅ ሚና ይጫወታል። ሌላኛው noise and music ነው። Noise and music እንግዲህ ቅድም የነገርኳችሁ ነው። ይኸኛው noise አለ። Noise ምንድን ነው? ይሄ ጫጫታ ማለት ነው። የሚረብሽ ድምፅ ማለት ነው noise ማለት። And music አለ። Music ደግሞ በጣም ደስ የሚል sensational የሆነ ድምፅ ነው። ሁለቱም ድምፆች ናቸው እንግዲህ እንደነገርኳችሁ።
አንድ ነገር noise ሌላኛው ደግሞ music የሚሆንበት መንገድ ምንድን ነው? We hear different types of sounds around us። የተለያዩ ድምፆችን እንግዲህ በአካባቢያችን እንሰማለን። Some sounds are pleasant and the other are unpleasant። So ይሄኛው pleasant ነው፣ ይሄኛው ደግሞ unpleasant ነው። Okay፣ ይሄ unpleasant ነው። So some sounds are pleasant to the ear whereas some are not። አንዳንዱ ለጆሮ ገብ ነው፣ ለጆሮ ገብ ነው። Pleasant ስንል እንግዲህ ለጆሮ ገብ ነው ወይም ደግሞ ለጆሮ የሚስማማ ነው ማለት ነው። ሌላኛው ደግሞ ለጆሮ የሚሰቀጥጥ ነው ወይም ደግሞ unpleasant ነው ማለት ነው። የሚረብሽ ነው ማለት ነው። Okay, so noise ከሆነ አንድ ነገር noise ነው ማለት ለጆሮአችን ምንድን ነው? ይሄ unpleasant ነው ወይም ደግሞ ሰቅጣጭ ነው ማለት ነው። የሚረብሽ ነው ለጆሮአችን ማለት ነው። አንድ ድምፅ ደግሞ ለጆሮአችን የሚስማማ ከሆነ፣ የማይረብሽ ከሆነ እንደዚህ አይነት ድምፆች ደግሞ pleasant እንላቸዋለን ማለት ነው። ወይም ደግሞ ጆሮ ገብ ናቸው እንላቸዋለን። So the sounds which are pleasant to hear are called music ይባላሉ። So እነኚህ ለጆሮ ገብ የሆኑ ወይም pleasant የሆኑ ድምፆችን ሙዚቃ ብለን እንጠራቸዋለን። ለጆሮ ደግሞ የሚሰቀጥጡ፣ ለጆሮ የማይስማሙ ድምፆችን በአጠቃላይ ደግሞ unpleasant ወይም ደግሞ ሰቅጣጭ ድምፆች ወይም ደግሞ ረባሽ ድምፆች ብለን እንጠራቸዋለን ማለት ነው። ሰቅጣጭ ድምፆች። ስለዚህ sound ን እዚህ ጋር noise እና music ብለን ስንከፍል ይሄ ለጆሮአችን ባላቸው ተስማሚነት ደረጃ ከፍለን ነው ማለት ነው። So ለጆሮ የሚስማሙ ከሆኑ፣ pleasant ከሆኑ ማለት ነው፣ ሌላ አነጋገር music ይባላሉ ወይም ሙዚቃ ናቸው ለጆሮአችን ማለት ነው። በተቃራኒው ደግሞ ለጆሮአችን የማይስማሙ ከሆኑ፣ የሚረብሹ ከሆኑ ደግሞ unpleasant ወይም ደግሞ noise ናቸው ማለት ነው። ረባሽ ድምፆች ናቸው ማለት ነው። በዚህ በሁለቱ ከፍለን እንግዲህ እናያቸዋለን። ሌላኛው sound pollution ናቸው። Sound pollution ወይም ደግሞ ይሄ የድምፅ ብክለት የምንለው ማለት ነው። የድምፅ ብክለት ምንድን ነው? Sound pollution፣ sound pollution ምንድን ነው? ምንድን ነው ይሄ? የድምፅ ብክለት እንለዋለን። የድምፅ ብክለት፣ ድምፅ ተበከለ የምንለው ወይም polluted ሆነ የምንለው መቼ ነው? አንድ ድምፅ የድምፅ ብክለትን ያስከትላል የምንለው መቼ ነው? ይሄ ቅድም ከነገርኳችሁ ጋር የሚያያዝ ነው ማለት ነው። አንድ ድምፅ sound pollutant ነው ወይም ደግሞ የተበከለ ድምፅ ነው የምንለው መቼ ነው ከተባለ ቅድም ካሳየኋችሁ ጋር በዋናነት unpleasant ከሆነ ነው ያ ድምፅ። Okay፣ ምን ከሆነ ነው? Unpleasant ከሆነ ነው። ወይም ደግሞ ከሚገባው በላይ፣ ነገርየው እኮ ሙዚቃ ሊሆን ይችላል የተከፈተው፣ ግን እሱም level አለው። Okay፣ level አለው እና ጆሮአችንን የመረበሽ ደረጃ ከደረሰ፣ ያ ድምፅ የሰውን ልጅ የሚረብሽ ከሆነ፣ ለጆሮአችን የሚሰቀጥጠን ከሆነ ያኔ ያ ድምፅ ብክለት እያስከተለ ነው እንላለን። የድምፅ ብክለት እያመጣ ነው እንላለን። So the presence of excessive or unwanted sounds፣ ያችሁ ይሄ በጣም የበዛ ወይም ደግሞ አላስፈላጊ የሆነ ድምፅ የድምፅ በአካባቢያችን ላይ ካለ ያ sound pollution ይባላል። ምን ይባላል? የድምፅ ብክለት አለ እንላለን እዛ አካባቢ ማለት ነው። Major causes of sound pollution are sound of vehicles። ምንድን ናቸው? Major የሆኑ፣ ዋና ዋና የሆኑ causes of sound pollution? Okay, causes of sound pollution፣ ለድምፅ መበከል ምክንያት የሆኑ ነገሮች ምን ምን ናቸው? Okay, cause ኦቹ ምንድን ናቸው? ምክንያቶቹ ምንድን ናቸው ለድምፅ መበከል? እንግዲህ ድምፅ መበከል ማለት ቅድም እንደነገርኳችሁ የበዛ ድምፅ ወይም ደግሞ አላስፈላጊ የሆነ ድምፅ ወደ አካባቢያችን ከተለቀቀ ያ ድምፅ sound ያኔ ምን እንላለን? Sound pollution አለ ወይም ደግሞ የድምፅ ብክለት አለ እንላለን። ለዚህ ለ sound pollution ወይም ደግሞ ለድምፅ ብክለት ደግሞ ዋና ዋና የሆኑ ምክንያቶች ምንድን ናቸው ብለን ደግሞ ስናይ አንደኛው የማሽነሪዎች ድምፅ ነው።
ሌላው sounds of vehicles አለ። Sounds of vehicles የተሽከርካሪዎች ድምፅ አለ። ይሄ vehicle የሚባሉት እንግዲህ መኪኖች ምናምን ማለት ነው። ባጃጅ ሊሆን ይችላል፣ ሞተር ሊሆን ይችላል፣ normal መኪና ሊሆን ይችላል። የእነኚህ ድምፅ አንደኛው ለ sound pollution ከፍተኛ አስተዋጽኦ የሚያደርግ ነው። ሌላኛው explosion ሊሆን ይችላል። Explosion፣ okay። ይሄ ደግሞ explosion ምንድነው? ፍንዳታ ማለት ነው። ፍንዳታ፣ የተለያየ አይነት ፍንዳታዎች ሲፈጠሩ እነኛ አስደንጋጭ ናቸው ለጆሯችን። So explosion ካለ sound pollution ያመጣል። ሌላኛው ማሽኖች ናቸው። ከባባድ ማሽኖች እንግዲህ machines የተለያየ ድምፅ የሚያወጡ ግዙፍ ግዙፍ ማሽኖች፣ ትልልቅ ማሽኖች፣ ለምሳሌ እንደ ጀነሬተር ራሱ አንደኛ የድምፅ ብክለት የሚያመጣ ማሽን ነው ማለት ነው። ሌላኛው loud speaker ኦች ናቸው። Loud speaker ኦች እነኚህ የምታውቋቸው ናቸው። Loud speaker ኦቹ፣ ሞንታርቦች ምናምን እነኚህ ከፍተኛ የሆነ የድምፅ ብክለትን ከሚያመጡ ነገሮች መካከል እንግዲህ እነኚህ ናቸው። Okay፣ ስለዚህ ተሽከርካሪዎች፣ ፍንዳታዎች፣ ማሽኖች፣ loud speaker ኦች እነኚህ እንግዲህ በአካባቢያችን ላይ ከፍተኛ የሆነ የድምፅ ብክለት ከሚያመጡ ወይም ደግሞ ለድምፅ ብክለት ምክንያት ከሆኑ ነገሮች መካከል እነኚህ እንግዲህ በዋናነት ውጭ ሆነን በአካባቢያችን ውስጥ የሚያጋጥሙን ዋና ዋና የድምፅ ብክለት ምክንያቶች ናቸው። በቤታችን ውስጥ ሆነንስ ለምሳሌ in home፣ በቤታችን ውስጥ ሆነን ደግሞ የድምፅ ብክለትን ከሚያመጡ ነገሮች የሬዲዮ ሊሆን ይችላል። Okay, or ቴሌቪዥን ሊሆን ይችላል። ቴሌቪዥን ሊሆን ይችላል። ለምሳሌ kitchen ውስጥ የተለያዩ አይነት ነገሮች የሚደረጉ kitchen activity ዎች ውስጥ ለምሳሌ ሬዲዮ፣ ቴሌቪዥን ወይም ደግሞ kitchen ውስጥ ሆነን ለምሳሌ የተለያዩ ነገሮች በምንሰራበት ሰዓት፣ በምንከትፍበት ሰዓት so የሚረብሹ ነገሮች አሉ። ከልክ በላይ የሆነ ድምፅ በምንሰጥበት ሰዓት ማለት ነው። ሬዲዮም ከልክ በላይ ከተከፈተ፣ ቴሌቪዥንም ከልክ በላይ ከተከፈተ እንግዲህ በቤታችን ውስጥ ደግሞ እነኚህና ሌሎች የመሳሰሉት ዋና የድምፅ ብክለት ወይም የ sound pollution ምክንያቶች ሊሆኑ ይችላሉ ነው። ምክንያቶች ሊሆኑ ይችላሉ። Good, okay። Sound pollution ይሄ ከሆነ effect ኡ ምንድን ነው? Effect ኡ ምንድን ነው ማለት የሚያመጣው ጉዳት አለ ወይ? Sound pollution የሚያመጣው ጉዳት አለ ወይ? Effects of sound pollution ምንድን ናቸው? Okay, effects of sound pollution ምንድን ናቸው የሚለውን፣ so effect ኣቸው ምንድን ነው ወይም ደግሞ የሚፈጥሩት ችግር ምንድን ነው ካልን ከባድ ችግር ይፈጥራሉ። Okay, like that of ለምሳሌ air pollution፣ የአየር ብክለት፣ የውሃ ብክለት መበከል እንደምንለው ሁሉ የድምፅ መበከልም ለሰው ልጅ የተለያዩ ችግሮችን ሊያመጣ ይችላል። So እዚህ ጋር ምንድን ነው የሚላችሁ? Sound pollution serious problem like air or water pollution። እንደ ውሃና እንደ አየር ብክለት ሁሉ የድምፅ ብክለትም ከፍተኛ ችግር ወይም ከፍተኛ ጉዳት በሰዎች ላይ ሊያመጣ ይችላል። ለምሳሌ we express the loudness of the sound coming from various sources። ይህን እንዴት ነው የምናውቀው? አንድ ድምፅ ለምሳሌ አንድ የድምፅ መጠን sound pollution የሚያመጣበት መጠን ይሄ ነው ብለን ማወቅ የምንችልባቸው ነገር አለ ወይ ካልን አለ። ይሄ ምንድን ነው? Loudness የሚባል አለ። Loudness of sound የድምፅ እንግዲህ መጠኑ ማለት ነው። የድምፅ መጠኑ፣ የጩኸት መጠኑ ማለት ነው። የአንድ ድምፅ የመጮህ መጠኑ loudness of sound is measured by what? ይለካል። Measured by what? በምን ይለካል? Decibel የሚባል መለኪያ አለ ማለት ነው። So ይሄ በ decibel ይለካል ማለት ነው። በ decibels ይለካል። So እነኚህ decibels የሚባሉት ወይም ደግሞ በአጭሩ ስንጽፈው dB እንለዋለን ማለት ነው። dB ወይም ደግሞ decibels እንለዋለን። ይሄ ምንድነው? Decibel ማለት የድምፅ መጠንን፣ loudness of sound፣ የአንድን ድምፅ የጩኸት መጠን የምንለካበት መሳሪያ አለ። መለኪያው ደግሞ ይሄ unit ኡ decibel ይባላል ማለት ነው። ወይም ደግሞ small b፣ ይሄ unit ኡ ነው። ይሄ የምንለካበት ደግሞ decibel ይባላል። Okay, so ምን ያክል decibel ድምፅ ነው? አንድ ድምፅ ምን ያክል decibel ሲሆን ነው ለጆሮ ተስማሚ የሚሆነው ወይም ደግሞ normal ድምፅ የሚሆነው? ምን ያክል ሲሆንስ ነው ደግሞ ጎጂ ነው ወይም ደግሞ sound pollution level ላይ ደርሷል፣ የድምፅ መበከልን ያመጣል ብለን የምንወስነው እንግዲህ በዚህ ከለካም በኋላ ነው ድምፁ ማለት ነው። ስለዚህ አሁን እኛ normal conversation ለምሳሌ አሁን እኔ ሳወራና እናንተ ስትሰሙ አይረብሻችሁም I think, okay። So ድምፁ ለምንድን ነው? Balanced የሆነ ድምፅ ስለሆነ የቲቪውን ድምፅ አስተካክላችሁ በማይረብሽ መልኩ ከሆነ የምታዳምጡት፣ ይሄ እንግዲህ በሰዎች መካከል ያለ normal የሆነ conversation 60 decibel ነው መሆን ያለበት። Okay፣ 60 decibel ነው መሆን ያለበት። So 60 decibel ከሆነ የድምፁ የምናወጣው ድምፅ የጩኸት መጠኑ 60 decibel ከሆነ that's normal። Okay, so በእኛ ላይ የሚያመጣው ጉዳት የለም ማለት ነው። ነገር ግን ይህንን ከ60 በላይ አድርጌ 80 decibel ባደርገው ለምሳሌ እና ይህንን ነገር እየደጋገምን ሁልጊዜ በ80 decibel በሆነ ጩኸት ውስጥ ሆነ የምናወራ ከሆነ ወይም እንደዚያ ጩኸት በየቀኑ የምንጋለጥ ከሆነ በሂደት ምን ያደርጋል ማለት ነው? ወደ hearing loss ሊያደርሰን ይችላል። ወይም ደግሞ የመስማት አቅማችን እየቀነሰ እየቀነሰ መጨረሻ ላይ ደግሞ መስማት ማንችልበትን ሁኔታ ሊፈጠር ይችላል ማለት ነው። ስለዚህ ምንድነው ይሄ የ sound pollution ዋና ጉዳቱ ምንድነው? የእኛን የመስማት አቅም ያዳክማል ማለት ነው። ማዳከም ብቻ አይደለም፣ የድምፁ መጠን ደግሞ በጣም ከፍተኛ ለሆነ ድምፅ በየጊዜው የምንጋለጥ ከሆነ ወደ አለመስማትም ሊወስደን ይችላል ማለት ነው። ለምሳሌ አሁን እንግዲህ ሰምታችሁ ከሆነ ለምሳሌ ትልልቅ ፍንዳታዎች ሰዎች በድንገት በተቀመጡበት የከባድ መሳሪያ ፍንዳታ፣ የጥይት በጆሯቸው ጥይት በሚተኮስበት ሰዓት እና የተለያዩ አይነት ድምፆችን በሚሰሙበት ሰዓት የመስማት እንትናቸው አቅማቸው for the last lose ያደርጋሉ ማለት ነው። የመስማት ችሎታ አይኖራቸውም ከዛ በኋላ። Okay, so እንደዚህ አይነት ከፍተኛ ድምፆች መጋለጥ የመስማት ችግር እንዲገጥመን ያደርጋል ማለት ነው። So here it is: if a person is being exposed to the sound of 80 decibel ለሆነ continuously በተከታታይ ለእንደዚያ ድምፅ ከተጋለጠ it may lead to hearing problem፣ የመስማት ችግር ሊያመጣበት ይችላል። Whisper is about 30 decibel ነው። Normal conversation ደግሞ is about 60 decibel ነው። And motorcycle engine running is about 95 decibel ነው። ሞተር ሳይክል ለምሳሌ እዚህ በሚያልፍበት ሰዓት ባጠገባችን የሚያወጣው ድምፅ አለ አይደል? የምንሰማው ድምፅ እሱ አሁን 95 decibel ነው። Okay፣ ይህም ጎጂ ነው። ከ80 እና ከዛ በላይ የሆነ ድምፅ ለሰዎች ጎጂ ነው ማለት ነው። የመስማት ችግር ሊያመጣብን ይችላል። Loud noise above 120 ዲግሪ ማለት greater than 120 decibel ከሆነ፣ ከ120 በላይ፣ ከ120 decibel በላይ ከሆነ ደግሞ can cause immediate harm to our ears ማለት ነው። ከ180 decibel በላይ ከሆነ ደግሞ ወዲያውኑ immediate የሆነ ፈጣን የሆነ የመስማት ችግር ውስጥ ሊከተን ይችላል። Okay፣ የመስማት ችግር ውስጥ ሊከተን ይችላል። ስለዚህ ይሄንን በደንብ ማወቅ ይኖርብናል ማለት ነው። እናንተም ከእንደዚህ አይነት እንግዲህ የድምፅ ብክለቶች በየቀኑ ለምሳሌ በተለያየ ምክንያት፣ በስራ ምክንያት፣ ለምን በተለያየ ምክንያት ሊሆን ይችላል። ለከፍተኛ ድምፅ በየቀኑ የምትጋለጡ ከሆነ እንደዚህ አይነት ችግር ሊያመጣባችሁ ይችላል ማለት ነው። By the way በሀገራችን ውስጥም ይሄ ህግ አለ እንዳለ ታውቃላችሁ መቼም። ድምፅን በተመለከተ ወይም ደግሞ የድምፅ ብክለትን በተመለከተ ህግ አለ። Okay፣ አሁን ይሄ ከ60 decibel በላይ ከሆነ የተለያዩ አይነት እንግዲህ እንደውም በተለያየ ጊዜ አብሶ ይሄ እየዞሩ ማስታወቂያ ሞንታርቦ አድርገው ማስታወቂያ የሚያስነግሩ ምናምን ምናምን እንደዚህ አይነት አካላትን manage የሚያደርግ ህግ አለ። ያው ብዙ ጊዜ ሲተገበር ስለማናየው ነው እንጂ ድምፅን በተመለከተ ሀገር አቀፍ የሆነ ህግም አለ ማለት ነው። ለምሳሌ እዚህ ጋር noise ላይ soft music ወይም ደግሞ whisper ማለት ነው። ለስላሳ ሙዚቃ ከሆነ የምናዳምጠው 30 decibel ነው። ለስለስ ያለ ሙዚቃ ከሆነ። Average home noise የቤታችን ደግሞ መካከለኛ ትንሽ ድምፃችን ከፍ ብሎ የምናወራ ከሆነ 40 decibel ነው። Normal conversation ከሆነ ደግሞ 60 decibel ነው ማለት ነው። Heavy traffic noisy ከ80 እስከ 89 ነው። ይሄ መንገድ ላይ መኪና በጣም ብዙ መኪና ትራፊክ በሚኖርበት ሰዓት የተለያየ ድምፅ ያወጣሉ። የክላሲክ ድምፅ አለ ምናምን፣ ያ አጠቃላይ ከ80 እስከ 89 decibel ነው። በዛን ሰዓት ራሱ እኛ እንግዲህ ሁላችሁም ይሄን experience ስለምታደርጉ እንግዲህ መንገድ በጣም መኪና በሚጨናነቅበት ሰዓት፣ ሁሉም ክላክስ በሚያደርግበት ሰዓት፣ የተለያየ አይነት የመኪና ድምፅ በምትሰሙበት ሰዓት normally እኛ ራሱ normal አይደለም feeling ኣችን፣ እንረበሻለን። አያችሁ፣ ይሄ የድምፁ ብክለት የሚያመጣብን እንትን ነው ማለት ነው። Discomfort ይነሳናል ወይም ደግሞ ምቾት አይሰጠንም እንደዚህ አይነት ነገር ላይ። Very loud radio, stereo or television ከሆነ ደግሞ ከ105 እስከ 110፣ ከ105 እስከ 110 decibel ሊሆን ይችላል። Standing beside or near siren ከሆናችሁ ደግሞ siren ኦች፣ Siren ማለት የአደጋ ጊዜ ጥሪዎች ማለት ነው። እኛ ሀገር እንኳን የለም ይሄ ነገር። ለምሳሌ በውጭው ዓለም ላይ የተለያዩ አይነት ሳይረኖች አሉ። የተለያዩ አይነት አደጋዎች ለምሳሌ የሰሞኑን እንኳ የኢራንንና የእስራኤልን ሁኔታ ብትመለከቱ ለምሳሌ በቀደም ዕለት ኢራን ወደ እስራኤል ሚሳኤል በምትተኩስበት ሰዓት በሁሉም የእስራኤል ከተሞች ይሄ ሳይረን እንዲጮህ ይደረጋል። የአደጋ ጊዜ ጥሪ ማለት ነው። ከፍተኛ ድምፅ ነው የሚወጣው። እሱ አጠገብ መሆን ለምሳሌ 120 decibel ለሆነ ድምፅ ያጋልጣቸዋል። ያ ሳይረን ምንድነው? ሁሉም ሰው ሰምቶት ወደ አደጋ መከላከያ ቦታዎች እንዲሸሽ መልእክት ለማስተላለፍ፣ እንደዚህ ሰው ሰራሽ የሆኑ እንደዚህ አይነት ችግሮች ሲኖሩ ማለት ነው። ሌላም ደግሞ የተፈጥሮ አደጋዎች በሚመጡበት ሰዓትም እንዲሁ ህዝቡ ጥንቃቄ እንዲያደርግ እነኝህ ሳይረኖች ይጮሃሉ ማለት ነው። ሌላኛው ይሄ gunshot ነው፣ የመሳሪያ ተኩስ ነው፣ የጥይት እና jet engine፣ የጀት ደግሞ የአውሮፕላን jet engine ከሆነ ደግሞ ይሄ እስከ 140 decibel ነው። ይሄ እንግዲህ ጥንቃቄ ካላረግን፣ በጣም ቅርብ ሆነን እነዚህ ነገሮች ከተከናወኑ፣ ጆሮአችን በቀረበ መጠን፣ ለጆሮአችን ቅርብ በሆነ መጠን የ jet engine ካለፈ ወይም ደግሞ የጥይት ተኩስ ከሰማን የመስማት እድላችንን ራሱ ልናጣ እንችላለን ማለት ነው። ምክንያቱም 140 decibel ነው፣ እንደምታዩት እዚህ ጋር 140 decibel ነው። ይሄ በጣም አደገኛ የሆነ የድምፅ መጠን ነው ማለት ነው። ሌላኛው sound pollution creates some health hazards። Sound pollution ምን ያመጣል? ከፍተኛ የሆነ የጤና ችግሮችን ሊያመጣብን ይችላል። Some of them are listed below። የተወሰኑት እንግዲህ እንደሚከተለው ተዘርዝረዋል ነው የሚለን። ምን ምን ችግሮችን ሊያመጣብን ይችላል? አንደኛ noise may cause irritation፣ irritation ያመጣል፣ stress ያመጣል፣ nervousness ያመጣል፣ headache ያመጣል። ስለዚህ ምንድን ነው? የራስ ምታት ያመጣብናል፣ nervous የመሆን ይሄ ያለመረጋጋትን ያመጣብናል፣ ድብርትን ያመጣብናል። Okay, irritation አንድ ነገር መፍራት ለማድረግ የመፍራትን ነገር irritate እንድናደርግ ያመጣብናል። እንደዚህ አይነት ችግሮችን ያመጣል ማለት ነው። በተደጋጋሚ ለድምፅ ብክለት የምንጋለጥ ከሆነ እንደዚህ አይነት ችግሮች ሊገጥሙን ይችላሉ። ሌላኛው long term exposure noise may disturb the sleeping pattern። ይሄ ደግሞ የመተኛት የእንቅልፍ መዛባትን ያመጣብናል ማለት ነው። ይሄ ለብዙ ጊዜ ከሆነ ደግሞ የእንቅልፍ መዛባትንም ያመጣብናል። Hearing ability ም lose ልናደርግ እንችላለን። የመስማት አቅማችን እየቀነሰ እንዲሄድ፣ በሂደትም ደግሞ lose ሙሉ በሙሉ የመስማት ችግር ሊያመጣብን ይችላል ማለት ነው። Noise causes lack of concentration in one's work። ይሄ ምንድነው ደግሞ ትኩረት ማጣትን ሊያመጣብን ይችላል። Lack of concentration ወይም ደግሞ ትኩረት የማጣትን ችግር ሊያመጣብን፣ አንድ ነገር ላይ ትኩረት አድርገን ስራ ለመስራት እንዳንችል ትኩረት ማጣት አይነት ችግሮችን ሊያመጣብን ይችላል። ሌላኛው measures to control sound pollution። Sound pollution ን control ለማድረግ ምን ምን ነገሮች ማድረግ አለብን ካለን ደግሞ አንደኛው strict guidelines should be set for use of loud speakers። ህግ መውጣት አለበት ነው፣ ሌላ ነገር የለውም። So አሁን በህጉ መሰረት ለምሳሌ loud speaker ምን ያክል decibel መሆን እንዳለበት፣ all automobiles ደግሞ or aircrafts, engines, transport vehicles, industrial ማሽኖች፣ home applications should have effective silencer መኖር አለባቸው። ለምሳሌ ሰው በሚበዛበት ቦታ ላይ effective የሆነ silencer ሊገጠም ይችላል። ይሄ ድምፅ የሚውጥ ማለት ነው። Okay፣ ለማሽኖች ምናምን በሞላ እንደዚህ አይነት silencer እንዲገጠምላቸው ማድረግ።
Use of automobile horns should be minimized፣ ድምፅ እንዳያወጡ ማለት ነው። All communication systems must be operated in low volumes፣ ድምፃቸው ደግሞ ተቀንሶ ወይ ደግሞ ተቀንሶ የ communication መሳሪያዎች ከሆኑ፣ የግንኙነት መሳሪያዎች ማለት ነው፣ ድምፃቸው መቀነስ አለበት። ሌላኛው residential areas should be free from heavy vehicles፣ የመኖሪያ አካባቢዎች ደግሞ ከትልልቅ መኪኖች መራቅ አለባቸው። የመኖሪያ አካባቢዎች አካባቢ እንደዚህ አይነት መኪኖች እንዳያልፉ የህግ ገደብ በማድረግ sound pollution ን መቀነስ እንችላለን። ሌላኛው people working in noisy factories should wear ear plugs። ሰዎች ደግሞ እንደዚህ ከፍተኛ ድምፅ ባለበት አካባቢ የሚሰሩ ከሆነ፣ የማሽን ሊሆን ይችላል፣ የተለያየ ቦታ ድምፅ ከፍተኛ የሆነ ድምፅ ያለበት አካባቢ የሚሰሩ ከሆነ ሰራተኞቹ ይሄ ear plug ወይም ደግሞ ጆሯቸው ላይ የሚገጠም ነገር ማድረግ አለባቸው ማለት ነው። Okay፣ እንደ earphone አይነት ነገር አድርገው ድምፁ ጆሯቸውን ገብቶ እንትን እንዳይላቸው፣ እንዳይረብሻቸው እንደዚህ አይነት የድምፅ ብክለት መከላከያ ear plug ኦችን መጠቀም ይኖርባቸዋል ማለት ነው። ለዚህም ህግ አለ። ያው ብዙ ጊዜ ስለማይተገበር ነው እንጂ አሁን ያነሳሁላችሁ ነጥቦች በሞላ በህግ ማዕቀፍ ያላቸው ናቸው። ሌላኛው noise producing industries and heavy vehicles፣ ይሄ ምንድነው? ድምፅ በጣም የሚያወጡ ኢንዱስትሪዎች ካሉ፣ heavy ትልልቅ heavy vehicles ተሽከርካሪዎች ካሉ should be set up away from residential areas፣ ከመኖሪያ አካባቢ እነኚህ ርቀው መገንባት አለባቸው። ይሄ እንደዛ ነው። ለምሳሌ አሁን አብዛኞቹ ፋብሪካዎች አሁን የምታያቸው በፊት የከተማው ዳር ዳር እየሄዱ ነበር የሚሰሩት። አሁን ከተማው እየሰፋ ሲሄድ እየዋጣቸው ወይም ደግሞ ከተማው እየቀረባቸው መጣ እንጂ ለዛ ነው ብዙ ጊዜ ትልልቅ factory ዎች ከከተማ ዳር የሚሰሩት፣ ለዚህ ነው ማለት ነው። የሚያወጡት ድምፅ ስለሚረብሽ ነው ማለት ነው። ሌላኛው መከላከያ መንገዱ ደግሞ ዛፎችን መትከል ነው። እዛ አካባቢ ዛፎች ካሉ ድምፁን የመዋጥና የማስቀረት አቅጣጫ የማስቀየር ነገር ስለሚኖራቸው residential አካባቢ ወይም ቤቶች አካባቢ ዛፎችን በብዛት መትከል ለዚህ ለድምፅ ብክለት የመጋለጥ እድልን ይቀንሳሉ ማለት ነው። ሌላኛው እንግዲህ ዋናው ሀሳብ ደግሞ እዚህ ጋር የምናየው ምንድን ነው? Echo ነው። Echo ወይም ደግሞ ምንድን ነው የሚባለው? ይሄ echo ወይም በአማርኛ አንድ ነገር ለምሳሌ ከፍተኛ የሆነ ተራራ ላይ እንግዲህ experience አድርጋችሁ የምታውቁ ከሆነ እናንተ ጫፍ ላይ ሆናችሁ ጩኸት ብታሰሙ የራሳችሁን ድምፅ መልሳችሁ ትሰሙታላችሁ። Okay, echo ማለት እሱ ነው። Okay, repeated sound that is caused by the reflection of sound waves from surface is known as an echo ይባላል። ደግሞ ምንድነው? ለምሳሌ ትልልቅ ህንፃዎች ላይ ሆናችሁ ከውጭ ብትጮሁ፣ የሆነ ድምፅ ብታወጡ ያን ድምፅ የራሳችሁን ድምፅ መልሳችሁ ትሰሙታላችሁ። ስለዚህ ህንፃው ወይም ደግሞ ተራራው የእናንተን ድምፅ ምን ያደርገዋል ማለት ነው? Reflect አድርጎ መልሶ ወደ እናንተ ያመጣዋል ማለት ነው። ወደ እናንተ ያመጣዋል። So ይሄ echo ይባላል በአማርኛ። Okay ነበረ የገደል ማሚቶ የምንለው ማለት ነው። የገደል ማሚቶ እንለዋለን። የገደል ማሚቶ ወይም ደግሞ echo የምንለው ይሄ ነው። ስለዚህ አብሶ ክረምት ላይ እንደዚህ አይነት ነገሮች ለምሳሌ ጅራፍ ስታጮሁ በልጅነታችሁ እንደዚህ አይነት experience ካላችሁ ወይም ደግሞ ስትጮሁ የሆነ ድምፅ ሰው ስትጣሩ የሆነ ነገር ስትሉ የራሳችሁን ድምፅ መልሶ ይላችኋል። ተራራማ አካባቢዎች ላይ፣ ትልልቅ ህንፃዎች ላይ እንደዚህ አይነት የራሳችሁን ድምፅ መልሶ የመስማት ነገር አለ። So ይሄ echo ወይም ደግሞ የገደል ማሚቶ የምንለው ማለት ነው። ይሄ by the way ጥቅም አለው። Hard and flat surface ከሆነ፣ ጠንካራ የሆነ solid የሆነ flat የሆነ ጠፍጣፋ የሆነ surface ከሆነ፣ ለምሳሌ wall ሊሆን ይችላል፣ ግድግዳ ሊሆን ይችላል፣ mountain ተራራ ሊሆን ይችላል፣ building ሊሆን ይችላል። እነኚህ good reflector ኦች ናቸው። ድምፅን reflect አድርገው ወይም ደግሞ አንጥረው ይመልሳሉ። እኛ ያወጣነውን ድምፅ መልሰው ወደኛ ይልካሉ ማለት ነው። ይሄ ነው echo ማለት ወይም የገደል ማሚቶ የምንለው ይሄ ነው። ለዚህ good የሆኑት surface ኦች እንደነገርኳችሁ ግድግዳዎች፣ ህንፃዎች፣ mountain ኦች፣ ተራራዎች ለ echo መፈጠር ከፍተኛ የሆነ ምቹ ሁኔታን ይፈጥራሉ ነው። ሌሎቹ በተቃራኒው ደግሞ ልብስ ከሆነ፣ ወረቀት ከሆነ፣ curtain ከሆነ፣ መጋረጃዎች፣ Carpet ኦች፣ ምንጣፎች፣ ፈርኒቸሮች ደግሞ የቤት እቃዎች ምናምን ከሆኑ ደግሞ እነኚህ ደግሞ በተቃራኒው ምን ያደርጋሉ? ድምፁን ውጠው ያስቀራሉ ማለት ነው። ስለዚህ ያወጣችሁት ድምፅ እነሱ ላይ አርፎ ተመልሶ ወደ እኛ የመምጣት እድል የለውም ማለት ነው። Okay፣ ለምን? ድምፁን absorb ያደርጉታል። Good. Some of the real life applications echo are፣ የ echo ማለት ነው። አሁን ያልኳችሁ የዚህ የገደል ማሚቶ ጥቅሞቹ ምንድን ናቸው ካላችሁ አንደኛው application ኖች አሉት፣ ጠቀሜታዎች አሉት። Applications ወይም ደግሞ ጠቀሜታዎቹ ምንድን ናቸው? የኤኮ ወይም የገደል ማሚቶ ጠቀሜታዎች ምንድን ናቸው? Okay፣ ምንድን ናቸው ካልን አንደኛው hearing aid ነው። ለመስማት ይረዳናል። Echo hearing aid ነው። ይሄ ማለት ምን ማለት ነው? Hearing aid ማለት አንዳንድ ሰዎች አይታችሁ ታውቃላችሁ። እዚህ ጆሯቸው ላይ earphone የሚመስል ነገር፣ earphone አይደለም ግን earphone የሚመስል ነገር እዚህ ጋር ያደርጋሉ። የመስማት ችግር ያለባቸው ሰዎች ወይም ደግሞ የመስማት አቅማቸው በጣም የደከመባቸው ሰዎች ያን ነገር ያደርጋሉ ማለት ነው። ስለዚህ እነሱ ስታወሯቸው የእኛን ድምፅ እጥፍ አድርጎ ወይ አባዝቶ ነው የሚነግራቸው ለእነሱ ማለት ነው። Okay፣ እዚህ ጋር አይታችሁ ከሆነ እንደዚህ አይነት ሰዎች ያደርጋሉ። Earphone አይደለም ግን earphone የሚመስል ነገር እዚህ በውጭ በኩልም እንደዚህ ያለው፣ ከዛ እዚህ ጋር echo ነው የሚፈጠርላቸው። Okay፣ እኛ ያወራነውን ነገር አባዝቶ multiple times ሶስት አራት እጥፍ ያን echo አድርጎ ለእነሱ ጆሮ እንዲሰሙ ያደርጋቸዋል ማለት ነው። ለዚህ የ echo concept እንግዲህ በጣም ጠቃሚ ነው ማለት ነው። ሌላኛው sound board ነው። Curved surface can reflect sound waves። እነዚህ ደግሞ this reflection of sound waves is used in auditorium to spread the waves uniformly throughout the hall ማለት ነው። ይህ በአዳራሽ ውስጥ እንግዲህ ድምፃችን በሚገባ እንዲሰራጭ ደግሞ እነኚህ sound board ኦችን እንጠቀማለን። ለምሳሌ equally distribute እንዲደረግ ለሁሉም በሚደርስ መልኩ ለ auditorium እንጠቀመዋለን። ሌላኛው the working of stethoscope የሚባለው ነው። ይሄኛው sound board የሚባለው ነው። Sound board። ሶስተኛው ደግሞ ይሄ የምታውቋት stethoscope። Okay፣ stethoscope ም እችን በደንብ እዩዋት። ዶክተሮች እዚህ ጋር አድርገው የምታያት ነገር የለም፣ የልብ ምታችንን ምናምን የተለያየ የሰውነታችን ክፍል ላይ እያደረጉ ጆሯቸው ላይ አድርገው ይሰማሉ። Okay፣ አወቃችኋት? እዚህ ጆሯቸው ላይ የሚያደርጓት፣ አንገታቸው ላይ አድርገው ከዛ የሚመረመረው ሰው ካለ ልባችን ላይ ያደርጓታል። የልብ ምታችን ይሰማሉ። ሆዳችን ላይ አድርገው ያለውን እንቅስቃሴ ሆዳችን ውስጥ ይሰማሉ። እሷ ነች ስቴቶስኮፕ የምትባለው ማለት ነው። ዶክተሮቹ ጆሯቸው ላይ አድርገው የሚሰሟት ሰው እዛ ጋር ምንድነው ውስጥ ያለውን ድምፅ እንግዲህ multiply አድርጎ በኤኮ ሶስት አራት እጥፍ አድርጎ ለእነሱ መልእክቱን፣ ለምሳሌ ልባችን እየመታ ከሆነ ዱ ዱ ዱ የሚለውን ድምፅ ይሄ ሲያሰማቸው እንግዲህ ውስጥ በተወሰነ መልኩ አለ። አሁን ልባችሁን ጫን ስትሉት የሆነ ንዝረት እንዳለ፣ የሆነ የልብ ምት እንዳለ ይታወቃችኋል። ያን ድምፅ እንግዲህ አባዝቶ ዶክተሮቹ የልብ ምታችን ፍጥነቱን ምናምን ምን ያክል ነው፣ normal ነው ወይ፣ በጣም እየፈጠነ ነው ወይ፣ ወይም ደግሞ በጣም የልብ ምቱ ቀንሷል ወይ የሚለውን ለማወቅ ያን አዳምጠው ይወስናሉ ማለት ነው። So በዚህ ሰዓት እንግዲህ ኢኮ ወይም ደግሞ ይሄ የገደል ማሚቶ የሚለው የእሱ concept ነው። እዚህ ማሽኑ ላይ ሶስት አራት እጥፍ multiply አድርጎ በደንብ እንዲሰማቸው የሚያደርገው ማለት ነው። ስለዚህ ኢኮ ወይም የገደል ማሚቶ በእነኚህ በሶስቱ ላይ በዋናነት ከፍተኛ የሆነ ጠቀሜታ አለው ማለት ነው። So it's all about sound ወይም ስለ ድምፅ እንግዲህ ያለን ሀሳብ በሞላ ይሄን ይመስላል። በሚቀጥለው እንግዲህ ስለ ሙቀት እንማራለን፣ ስለ heat እንማራለን። Thank you very much.